መሄድ እንዳይመስላቸው ደግሞ በ Swedish ምን ማለት ነው?
ሰላም።
ሰላም፣ hello ማለት ነው። አዎ።
ሌላ ደግሞ tack så mycket።
Thank you so much።
አመሰግናለሁ ማለት ነው። እድሜ ለፈረንጁ ጎረቤት።
እውነት ነው። ከዘወትር በየቀኑ አንዳንድ ነገር እየተማርን ነው እኛ። ዛሬ ደግሞ በፈረንጁ ጎረቤቴ ከማን ጋር ቆይታ ሊያደርግ ነው?
አዎ፣ ከስዊድን አምባሳደር ጋር ቆይታ ያደርጋል። እንግዲህ እንዴት ነው የሚኖሩት? ባህላቸው ምን ይመስላል? አምባሳደሮች እንዴት ነው በሀገራችን ደግሞ ቆይታቸው የሚለውን ያሳየናል።
እውነት ነው። ፈረንጁ ጎረቤቴ።
ሄደው።
Hello.
በሰሜን አውሮፓ የምትገኝ ሀገር፣ የስካንዲኔቪያን ባህረ ገብ መሬት አካል፣ በምዕራብ ከኖርዌይ ጋር ድንበሮችን ተጋርታ፣ ከፊንላንድ በሰሜን ምስራቅና በደቡብ ምዕራብ ከዴንማርክ ጋር በኦሬሳንድ ድልድይ በኩል ትገኛለች። ስዊድን በምስራቅና በደቡብ ስዊድን በባልቲክ ባህርና በቦኒያ ባህረ ሰላጤ በኩል ረጅም የባህር ዳርቻ ያላት ሲሆን ስዊድን ልዩ ደኖችን፣ ተራራዎችንና በሺዎች የሚቆጠሩ ሐይቆችን ታጠቃልላለች። ስዊድን ወደ 10.5 ሚሊዮን ሕዝብ ያላት ሲሆን የሕዝብ ብዛቷ ከሌሎች የአውሮፓ ሀገራት ጋር ሲነጻጸር ዝቅተኛ ነው። አብዛኛው ሕዝብ እንደ ስቶክሆልም፣ ጎተንበርግ እና ማልሞ ባሉ ከተሞች ያተኮረ ሲሆን የስዊድን ኢኮኖሚ የተለያየ ነው። ከእነዚህ ጉልህ ዘርፎች መካከል ማኑፋክቸሪንግ፣ ቴክኖሎጂ፣ ፋይናንስ እና አገልግሎቶች ይጠቀሳሉ። የስዊድን ዋና ከተማ ስቶክሆልም ስትባል በሀገሪቱ ምስራቃዊ የባህር ዳርቻ ላይ ትገኛለች። ስቶክሆልም የስዊድን ትልቋ ከተማ ስትሆን የፖለቲካ፣ የኢኮኖሚና የባህል ማዕከል ሆና ታገለግላለች። በአስደናቂው ኪነ ህንፃ፣ የውሃ መስመሮችና በከተማ መልክዓ ምድሯ ውስጥ ባሉ በርካታ ደሴቶች ይታወቃል። ጠንካራ የቴክኖሎጂ ዘርፍ ያላት ሲሆን እንደ ቴሌኮሙኒኬሽን፣ ኢንጂነሪንግ እና ሶፍትዌሮች ባሉ መስኮች ላይ ከፍተኛ አስተዋጽኦ ታበረክታለች። ስዊድን ለስነ ጽሁፍ፣ ለሙዚቃ፣ ለንድፍና ለሲኒማ ትልቅ አስተዋጽኦ ያበረከተች የበለጸገ የባህል ታሪክ ያላት ሲሆን እንደ አልፍሬድ ኖቤል የኖቤል ሽልማቶች ፈጣሪ እና እንደ አባ እና Ace of Base ያሉ ታዋቂ ባንዶች ያሉ ታዋቂ ሰዎች መኖሪያ ናት። እነዚህ ባህሪያት በጋራ ስዊድንን ለነዋሪዎቿና ለጎብኚዎቿ ልዩና ማራኪ ቦታ ያደርጋታል። አምባሳደር ሃንስ፣ tjena።
ሰላም ነው።
Tjena, tjena, tjena። በጣም አመሰግናለን።
Welcome to the Swedish residence.
ወደ ስዊድን ኤምባሲ መኖሪያ እንኳን በደህና መጣህ። ስሜ ሃንስ ይባላል። በኢትዮጵያ የስዊድን አምባሳደር ነኝ። እባክህን ወደ ውስጥ ግባ።
Please come inside.
Sure. ክቡር አምባሳደር፣ ያው በዚህ በ residence ስለተገኘ በጣም ነው ደስ ያለኝ እና ከባንዲራው እንጀምር። የ Swedish ባንዲራ ቀለማት ምንድን ነው የሚገልጹት?
Well, actually, it's difficult to say.
እንደ እውነቱ ከሆነ የስዊድን ባንዲራ ከ500 ዓመታት በላይ ስለሆነ ለመናገር አስቸጋሪ ነው። የባንዲራዎቹ ቀለሞች ከአርማው የወጡ ናቸው። ለምሳሌ የአውሮፓ ባንዲራዎችን ከተመለከትክ አብዛኞቹ ባንዲራዎች ቀይ ነገር አላቸው። ነገር ግን የስዊድን ባንዲራ ቀይ የለውም። የስዊድን ባንዲራ የስቬንስካ ባንዲራ በመባል የሚታወቅ ሲሆን በዓለም ላይ ካሉት ጥንታዊ ባንዲራዎች መካከል አንዱ ነው። ቀለል ያለ ሆኖ ልዩ የሆነ ዲዛይን አለው። በሰማያዊ ጀርባ ላይ ቢጫ ወይም ደግሞ ወርቃማ የስካንዲኔቪያን መስቀልም የተካተተበት ነው። ይህ መስቀል እስከ ሁሉም የሰንደቅ ዓላማ ጠርዞች ድረስም ይዘልቃል። የመስቀሉ ቋሚ ክፍል ከተሰቀለው ጎን ጋር ተቀራራቢ ሲሆን ይህም ደግሞ እንደ ኖርዌይና ዴንማርክ ካሉ የስካንዲኔቪያን ሀገራት ባንዲራዎች ጋር ተመሳሳይ ነው ማለት ነው። የስካንዲኔቪያን መስቀል ንድፍ ክርስቶስን የሚወክል ነው። ሰማያዊ ታማኝነትን፣ እውነትንና ንቃትን ይወክላል። ቢጫው ደግሞ ወይም ወርቃማው ልትለው ትችላለህ። ይህ ደግሞ ልግስናን፣ ከፍታንና የብልጽግናን ወይም ደግሞ የወደፊት ጊዜን የሚያመለክት ነው። የሰማያዊና የቢጫው ጥምረት እንደዚሁ የስዊድን እሴቶችና ወጎችንም ያንጸባርቃል። አሁን ደግሞ ወደ ውስጥ እንግባ። እኔም እንኳን ደህና መጣችሁ ልበላችሁ።
So welcome inside.
እሺ። አምባሳደር ሃንስ፣ እንግዲህ ስለ ባንዲራው በደንብ አስረድተኸኛል። ለመጀመሪያ ጊዜ ወደ ኢትዮጵያ አዲስ አበባ ስትመጣ የነበረው ስሜት ምን ነበረ? እንደገና ደግሞ ኢትዮጵያ የስዊድን አምባሳደር ሆነህ ስትሾም የነበረው ስሜት ምን ነበረ?
I arrived in Addis in September 2020.
በ September 2020 ነው ወደ አዲስ አበባ የመጣሁት። በኢትዮጵያ የስዊድን አምባሳደር በመሆኔ ወይም ደግሞ አምባሳደር ሆኜ በመሾሜ ትልቅ ክብር ይሰማኛል። ምክንያቱም እኔ እንደማስበው ኢትዮጵያ ሁሉም ስዊዶች የሚያውቋት ታሪካዊ ሀገር ናት። ያ ማለት ከኢትዮጵያ ጋር ረጅም ግንኙነት አለን። እንግዲህ የሁለቱ ሀገሮች ግንኙነት የጀመረው እንደ አውሮፓውያን አቆጣጠር በ1860 የመጀመሪያዎቹ ስዊድናዊ ሚስዮናውያን ወደ ኢትዮጵያ በመጡበት ወቅት ነው ማለት ትችላለህ።
Missionaries came to Ethiopia.
ከዚህ በፊት በአፍሪካ አህጉር የተለያዩ ሀገራትን ጎብኝተዋል። እንደገና ደግሞ ኢትዮጵያስ እንዴት ትለያለች?
Well, I've been traveling to many countries on the
ምን አለ መሰለህ፣ በአህጉሪቱ ወደሚገኙ ብዙ ሀገራት ስዞር በኢትዮጵያ የስዊድን አምባሳደር ከመሆኔ በፊት ለ4 ዓመታት በሱዳን እና በደቡብ ሱዳን የስዊድን አምባሳደር ሆኜ ነበር። ኢትዮጵያ የአፍሪካ ሕብረትን የምታስተናግድ በመሆኗ በአፍሪካ ቀንድና በአህጉሪቱ እጅግ ጠቃሚ ሀገር እንደሆነችም አምናለሁ። በነገር ላይ ከዚሁ ጋር በተያያዘ አንዳንድ ስዕሎችን ላሳይ እፈልጋለሁና ወደዛ ብንሄድ ደስ ይለኛል።
Can I show you some pictures?
Yeah, sure, sure.
Yeah, let's go.
Yes.
Yeah. And here you can see the current
እዚህ ጋር የምትመለከተው የአሁኑን ንጉስና ንግስት ነው። ንጉሱ ባለፈው ዓመት በዙፋኑ ላይ 50ኛ ዓመቱን አክብሯል። ያ በጣም አስደናቂ ነገር ነው። ወደዚህኛው ስንመጣ ደግሞ ቀዳማዊ አጼ ኃይለ ሥላሴና የስዊድን ንጉስን የሚያሳይ ምስል ነው። ይህ መኖሪያ ቤት እንደ አውሮፓውያን አቆጣጠር በ1946 ዓ.ም. ከአጼ ኃይለ ሥላሴ ለስዊድን ንጉስ የተበረከተ ስጦታ ነበር። አጼ ኃይለ ሥላሴ ወደ ስዊድን ያደረጉት የመጀመሪያው ጉዞም እንደ አውሮፓውያን አቆጣጠር 1924 ዓ.ም. ነበር። ስለዚህ ኢትዮጵያና ስዊድን የረጅም ጊዜ ግንኙነት እንዳላቸው ታያለህ። ይህ ደግሞ የልዑል ዩጂን ስዕል ነው። ዩጂን ልዑል ቢሆንም ግን የበለጠ አርቲስትነትና ሰዓሊነት ይታይበት ነበር። ሌላ ስዕልም ላሳይህ።
So let me show you some other paintings.
Sure.
And here we have King Carl the
እዚህ ጋር የምትመለከተው ንጉስ ካርል 12ኛ ነው። እሱ ስዊድንን በብዙ ጦርነቶች ይመራ ነበር። ነገር ግን ለ200 ዓመታት በሀገሪቱ ታሪክ ጦርነት ውስጥ አልገባንም።
በነገራችን ላይ ፒያኖ እዛ ጋር ተቀምጧልና ፒያኖ እዛ ጋር የተቀመጠበት ምክንያት ምን ይሆን?
And of course we have a grand piano in the residence and we have
በዚህ ኤምባሲ የመኖሪያ ቤት ውስጥ ትልቅ ፒያኖ አለን። እኛ ስዊዶች ሙዚቃን ስለምንወድ በዓለም ዙሪያ ባሉ አብዛኞቹ መኖሪያ ቤቶች ፒያኖዎች አሉን። ሙዚቃ ወደ ውጭ እንልካለን። በተለይ ደግሞ እዚህ ኢትዮጵያ ውስጥ የጃዝ ሙዚቃ ለእኛም ጠቃሚ ነው። በየዓመቱ የጃዝ ፌስቲቫሎችም አሉን። ለዚያም ነው የመኖሪያ ቤታችን ውስጥ ፒያኖ የማይጠፋው። እግረ መንገዴን አንድ ጥያቄ ብጠይቅ ደስ ይለኛል። የስዊድን ምግብ ቀምሰህ ታውቃለህ?
Have you ever tasted Swedish food?
No, I have not.
Okay, it's your lucky day. Let's go.
Wow. እሺ። Up to you.
Well, I mean, Swedish food is known for fish.
የስዊድን ምግብ በአሳ፣ በባህር ምግብና እንደዚሁም ደግሞ በስዊድን meatball የሚታወቅ ነው። ምናልባት ስለ ኬንያ ታውቅ ይሆናል። በኢትዮጵያ የኬንያ መደብር ውስጥ ድንቡልቡል ስጋ ማግኘት ትችላለህ። ነገር ግን የስጋ ኳሶች የስዊድን ምግብ አዘገጃጀት አይደሉም። ቀደም ብዬ የጠቀስኩልህ ንጉስ ካርል 12ኛን ታስታውሳለህ? ይህንን ከቱርክ ሀገር እንዳመጣው ይነገራል። ይህ ነው ተረቱ። እኛ ግን አሁንም የስዊድን meatball ብለን እንጠራዋለን ማለት ነው። ከዛ በተጨማሪ ልክ እንደዚህ ከእንቁላልና shrimp ጋር አንድ ላይ ሳንዱቾችንም እናዘጋጃለን። ለእኛ salmon በጣም አስፈላጊ ምግብ ነው። ይህ የተጠበሰ salmon ነው። ድንችም እንደዚሁ ማግኘት እንችላለን። ወደዚህ ስንመጣ ደግሞ semla የምንለውን ታያለህ። ይህንን ምግብ በዓመት አንድ ጊዜ እንመገባለን። በእኛ ሀገር በዚህ የሚጣፍጥ ዳቦና ክሬም ሰውነታችንን ማነጽ እንድንችል በተለምዶ ለጾም ራሳችንን የምናዘጋጅበትም አንድ አካል ተደርጎ ይወሰዳል። ይህ ደግሞ የስዊድን herring ነው። Herring አሳ ነው። ይህ የአሳ አይነትም እኔ የምኖርበት በሰሜን ስዊድን ክፍል አካባቢ የሚገኝ ነው። በነገር ላይ አዘገጃጀቱ ብዙ ጨው አድርገን ለአንድ ዓመት ከአፈር በታች እናስቀምጠዋለን። የበሰበሰ አሳ ይሆናል ማለት ነው። ከዛ በኋላ ነው ለምግብነት የምንጠቀመው።
So, why don't you join me?
እሺ፣ Please.
Please. This is actually salmon with injera.
ይህ በእውነቱ salmon ከእንጀራ ጋር ነው። ስለዚህ ስዊድንና ኢትዮጵያ የምግብ ውህደት አድርገናል ማለት ነው።
A Swedish dish with injera to make it Swedish Ethiopian fusion.
This is amazing. All right, cheers to Sweden and Ethiopia.
Cheers.
በጣም የሚገርም የ Swedish ምግብ ጣዕም ነው እየቀመስኩኝ ያለሁት እና አምባሳደር ሃንስ፣ ለመጀመሪያ ጊዜ የኢትዮጵያ ምግብ ሲቀምሱ የነበረው ስሜት ምን ይመስል ነበረ?
Well, I tasted Ethiopian food.
መልካም፣ እንግዲህ ወደ ኢትዮጵያ ከመምጣቴ በፊት የኢትዮጵያን ምግብ ቀምሻለሁ። ምክንያቱም በስዊድን ብዙ ኢትዮጵያውያን ምግብ ቤቶች አሏቸው። ስለዚህ ከብዙ ዓመታት በፊት የመጀመሪያ ልምድ ነበረኝ ማለት ትችላለህ። በተለይ ደግሞ እንጀራ። ኢትዮጵያ ወደ ስዊድን ብዙ እንጀራ እንደምትልክም ይታወቃል። ሁልጊዜ በተለይ ደግሞ ስጓዝ ብዙ የኢትዮጵያ ምግብ፣ በአብዛኛው ደግሞ የጾም ምግቦችን አጣጥማለሁ። ሽሮ የምወደው የምግብ አይነት ነው። በስዊድን ቡና በጣም አስፈላጊ ነው። ስታስቲክሱንም ከተመለከትክ ስዊዶች በዓለም ላይ በነፍስ ወከፍ ብዙ ቡና ይጠጣሉ ተብሎ ይገለጻል። ኢትዮጵያ ቡናን ወደ ስዊድን እንደምትልክም የሚታወቅ ነው። ነገር ግን ቡናና ቀረፋ ዳቦ በስዊድን ባህል ውስጥ በጣም ወሳኝ ነገር ነው ማለት ትችላለህ። እናም ይህንን fika ብለን እንጠራዋለን። እኔ እንደማስበው ከኢትዮጵያ ቡና ስነ ስርዓት ጋርም ተመሳሳይነት አለን።
You take a coffee, you take a cinnamon roll, and just sit down and talk. And we call it fika.
እስቲ አንዳንድ ጥያቄዎችን በዛው እንቀጥልና ስዊድን በምንድን ነው በጣም የምትታወቀው?
Well, I come up from the northern part of Sweden.
የመጣሁት በተፈጥሯ ውብ መልክዓ ምድሯ ከምትታወቀው ከስዊድን የሰሜን ክፍል ነው። የተወለድኩት ደግሞ ከባህሩ አጠገብ ነው። ኦንሾልስቪክ ይባላል። ስለዚህ ብዙ አሳና የባህር ምግቦችን እበላለሁ ወይም ደግሞ በእነሱ ነው ያደግኩት ማለት ትችላለህ። ስዊድን በፈጠራና በቴክኖሎጂም የምትታወቅ አገር ነች። በአውሮፓ ሰሜናዊ ክፍል ውስጥ እንደ ትንሿ የፈጠራ ማዕከል ተደርጋም ትወሰዳለች። ስዊድን በሙዚቃም እንደዚሁ የምትታወቅ አገር ስትሆን እነ አባን፣ Ace of Base እና ሮክሴትን ያፈራች ሀገርም ናት።
ABBA, Ace of Base, Roxette.
በእነዚህ 3 ዓመት ከ8 ወር ጊዜ ውስጥ አማርኛ መቻል ይከብዳል ቋንቋ?
I know some Amharic.
በእርግጥ ትንሽ ትንሽ አማርኛ ሞክራለሁ። የመጀመሪያዎቹ ቃላት ያው ሰላም ነው እና ደግሞ እሺ የምንላቸው ናቸው። በነገር ላይ እሺ የሚለው ቃል ከስዊድን ክልል የመጣ ተመሳሳይ አገላለጽም አለው እና ደግሞ አመሰግናለሁ ደግሞ ሌላ የማውቀው ቃል ነው።
And አመሰግናለሁ።
አመሰግናለሁ?
Yes.
Well, that's not Swedish.
ደግሞ በስዊድን ሀገር የትምህርትና የስራ እድል ምን ይመስላል የሚለውንም በዛው ይንገሩኝ።
Well, we have great universities in Sweden.
ስዊድን ውስጥ በጣም ታላላቅ ዩኒቨርሲቲዎች አሉን። ብዙ ኢትዮጵያውያን እየተማሩ እንደሚገኙ አውቃለሁ። እኛ ነጻ የትምህርት እድል ፕሮግራሞችንና እንደዚሁም የፒኤችዲ ፕሮግራሞችን እዚህ ካሉ ዩኒቨርሲቲዎችና በስዊድን ከሚገኙ ዩኒቨርሲቲዎች ጋር በዋነኝነት በቴክኖሎጂና በምህንድስናም አብረን እንሰራለን። በአሁኑ ወቅት ብዙ ኢትዮጵያውያን እየተማሩም ነው የሚገኙት።
So right now, many Ethiopians are studying in Sweden.
እስቲ ደግሞ በሁለቱ ሀገራት ያለው የሁለትዮሽ ግንኙነት ምን ይመስላል?
Well, of course, as I mentioned,
ቀደም ብዬ እንደገለጽኩት ቡና በስዊድን ውስጥ በጣም አስፈላጊ ነገር ነው። ከኢትዮጵያ የሚላከው ምርት ለስዊድን በጣም ጠቃሚ ነው ማለት ነው። እዚህ የኢንዱስትሪ ማሽነሪዎች ላይና እንዲሁም ደግሞ ቴሌኮም አገልግሎቶችን በሚመለከት በስዊድንና በኢትዮጵያ መካከል ያለው ግንኙነት በደንብ እንዲጠናከርና በአዳዲስ ዘርፎችም እንድንሰማራ ወይም ሲሰማሩ ማየት ምኞቴ ነው።
I look forward to many new sectors as well.
መልካም አምባሳደር፣ በነጻ ሰዓት እንዴት ነው እርስዎ ራስዎትን ዘና የሚያደርጉት?
Well, I love sports.
አዎ፣ ስፖርት በጣም እወዳለሁ። በየቀኑ ማለት ይቻላል ስፖርት ሳልሰራ አልውልም። ሙዚቃም እንደዚሁ በጣም ነው የምወደው። ነገር ግን አንዳንድ ጊዜ ካፌ ውስጥ ቡና በመጠጣት ጥሩ ጊዜን አሳልፋለሁ። እንዲያውም ስለ ቡና ካነሳን አይቀር እዛ ጋር ቆንጆ የቡና ፍሬ ይታየኛል። ታዲያ ለምን ጎራ ብለን አንጠጣም?
Go and have a coffee. Put the seatbelt on.
በነገር ላይ የመቀመጫ ቀበቷችንን ሁላችንም ማሰር አለብን። ወደ እኛ ሀገር ብወስድህ ከኋላ የተቀመጠ ተሳፋሪ ሳይቀር ቀበቶ ካላሰረ አሽከርካሪው ይቀጣል።
የሚገርም ነው አምባሳደር ሃንስ። ያው ስለ ቤተሰቦችህ ንገረኝ።
Well, my family.
ቤተሰቦቼ አሁንም በስዊድን ሰሜናዊ ክፍል በኦንሾልስቪክ ይኖራሉ። ያደግኩት በእርሻማ ቦታዎች አካባቢ ስለሆነ ራሴን የገበሬ ልጅ አድርጌ ቆጥራለሁ። ግን ለጊዜው እኛ ገበሬዎች አይደለንም። ያም ከረጅም ጊዜ በፊት የነበረ ነው። ሌላው የሚገርመው ልነግርህ የምፈልገው ነገር እኔ በልጅነቴ ለተወሰኑ ዓመታት ተዋናይ ሆኜም ነበር።
An actor when I was a kid.
Really?
Yeah, for a few years when I grew up.
ተዋናይ እሆናለሁ ብለህ አስበህ ነበረ?
Oh, I had so many ideas.
Like what?
Acting was one.
ኦ፣ በጣም ብዙ ሀሳቦች ነበሩኝ። ትወና አንዱ ነበር። ፖሊስ፣ ቄስም እንደዚሁ ደግሞ ፓይለትም መሆን የምፈልግባቸው ጊዜያት ነበሩ። ነገር ግን አሁን እንደምታየኝ ዲፕሎማሲን መርጫለሁ ማለት ነው።
እስቲ ደግሞ ስለ ሁለቱ ሀገራት ማህበረሰብ ተመሳሳይነትና ልዩነት ምን ይመስላል?
Well, first of all, I have to say that
በመጀመሪያ ደረጃ የኢትዮጵያ ሕዝብ እንደ ስዊድን ሕዝብ በጣም ተግባቢ ነው ማለት ይቻላል። ስዊድኖች ግን ብዙ ጊዜ የማውራት ልምድ የላቸውም። ሰውን ማወቅ ስትጀምር በእርግጥ ይግባቡሃል። ምናልባት ያ ደግሞ ልክ እንደ ኢትዮጵያውያን ማህበረሰብ ይመሳሰላል።
and maybe I think that's also here in Ethiopia.
ኢትዮጵያ ውስጥ ከአዲስ አበባ ውጭ የት የት ቦታ ጎብኝተዋል?
Well, actually, I've traveled to
ወደ ሁሉም ክልሎች ማለት ይቻላል ሰሜን፣ ደቡብ፣ ምዕራብና ምስራቅም ተጉዣለሁ። ታውቃለህ፣ እንደ አምባሳደር በዋና ከተማ መቆየት የለብህም፣ መውጣት አለብህ። እንደዚሁም ደግሞ ከዋና ከተማው ውጭ ካሉ ሰዎች ጋርም መገናኘት ይጠበቅብሃል። በዋና ከተማው ውስጥ ብቻ ሳይሆን የህዝቡ መገኛ በሆኑ ስፍራዎች ሁሉ መሄድ አለብህ። እኔ በጣም በዚህ ላይ በደንብ መሄድ አለብኝ ብዬ አስባለሁ። ምክንያቱም እኔ የምወደውን ቦታ በትክክል አላውቅም። ኢትዮጵያ በባህሏ ልዩ ነች። ሁሉም የኢትዮጵያ ክፍሎችም ልዩ ነገሮች አሏቸው።
አምባሳደር ሃንስ፣ ሀገር ቤት ምን ይናፍቆታል?
Well, first of all, I miss my family.
በመጀመሪያ ደረጃ ቤተሰቦቼንና ጓደኞቼ ናፍቀውኛል። እንዲሁም ደግሞ በተራሮች ላይ የእግር ጉዞ ማድረግ በጣም ናፍቆኛል። በእርግጥ በስዊድንና በኢትዮጵያ መኖርም ደስ የሚል ነገር ነው። የኢትዮጵያ ምግብ ብወደውም የሀገሬ ምግብም እንደዚሁ ናፍቆኛል። የሚገርምህ ብዙ ዓመታትን ውጭ ሀገር አሳልፌያለሁ። ለእኔ ወደ ትውልድ ሀገሬ መመለስ በጣም አስፈላጊ ነገር ነው።
አምባሳደር ሃንስ፣ በመስተመጨረሻም የሚሉት ነገር ካለ?
No, thank you very much for meeting me.
ስለተገናኘን በጣም አመሰግናለሁ። በኢትዮጵያ የስዊድን አምባሳደር ሆኜ ለተወሰነ ጊዜ ቀጥላለሁ። እናም ስዊድንን መወከል የኔ የስራ አካል ነው ማለት ነው። ነገር ግን እኔ እንደማስበው የሌላ ሀገር ባህልን መረዳት በጣም አስፈላጊ ነው። በነገራችን ላይ በሀገሮቻችን መካከል ያለውን ግንኙነት ማሳደግ በጣም አስፈላጊ ነው። በኢትዮጵያ ብቻ ሳይሆን በመላው አህጉሪቱም ጭምር። ስለዚህ ለእኔ እዚህ መሆን በጣም አስፈላጊ ነው ብዬ አስባለሁ። በነገር ላይ ቅጽል ስምህ ዚክ እንደሆነ ነው የነገርከኝ። ይህ ማለት የስዊድን አሳ መሆኑን ታውቃለህ? በዛ ላይ በጣም ጣፋጭ አሳ ነው።
Yeah, it's actually delicious.
ክቡር አምባሳደር፣ እንግዲህ በጣም በጣም ነው የማመሰግነው ስለ ጊዜዎት እና ያው በስዊዲሽኛ tack ማለት እፈልጋለሁ።
Tack.
አመሰግናለሁ።
አመሰግናለሁ።